የሀገሬ ልጆች ሁላችሁም አትለፉኝ፣ በእግዚአብሔር እለምናችኋለሁ፣ በፈጣሪ እለምናችኋለሁ።
አረቦች ክፉ ናቸው ይባላል። ይሄ ነገር ፍጹም ከእውነት የራቀ ውሸት ነው። በጣም ነው የሚያሳዝነው፣ ልብ የሚሰብረው በዚህ እህታችን ላይ የተፈጸመባት ግፍ ማለት ነው። አሁንም ቢሆን እህታችን እየጠየቀች ያለችው በህይወት ካለው ወገኖች ድረሱልኝ እያለች ነው። ሳውዲ አረቢያ ደማም ውስጥ ምንድን ነው የገጠማት የሚለውን በዝርዝር እነግራችኋለሁ። እናንተ ባካችሁን ይህን ቪዲዮ በ like ጀምሩት። Like ስታደርጉ ለሁሉም ሰው ይደርሳል። እንደዚያ ስትሆኑ ደግሞ ድምፅ እንሆናታለን። ከዚህ ሳውዲ አረቢያ ላይ የተያዘው ወንድማችን እንደዚያ ሲደበደብ የነበረው ሁላችንም ድምፅ ስለሆኑ ሳይውል ሳያድር እንግዲህ ቆንስላዎች ደርሰውለታል ማለት ነው። አረቡን በቁጥጥር ስር ውሎ ታስሯል አሁን ላይ። እና ለዚህ እህታችንም አሁን መድረስ ያለብን እኛ ድምፅ ከሆናት አሁንም ቢሆን የኢትዮጵያ ኤምባሲ ሊደርስላት ስለሚችል ሁላችሁም ይህን ቪዲዮ like እያደረጋችሁ ጀምሩት። ምንድን ነው የተፈጠረው፣ እሷ ጋር የደረሰባት ምንድን ነው የሚለውን እነግራችኋለሁ። ሰላም እንዴት ናችሁ? ውድ የተከበራችሁ ቤተሰቦች ደህና ናችሁን? ያለው እግዚአብሔር ይመስገን። እናንተም በያላችሁበት ሰላማችሁ ይብዛልኝ። እንግዲህ እህታችን በሳውዲ አረቢያ ደማም ውስጥ ወደ ቢሮ ተመልሳ ቢሮ ከሄደች በኋላ የቢሮ ሰውዬ በቦክስ ሆዷን መቷት፣ እንደዚሁም ጭንቅላቷም እንዳለ አባብጧል። መግቢያው ላይ እንዳያችሁት ቪዲዮ ረጅም ነው። እኔ አጭር ቆረጥ አድርጌ ያስገባሁላችሁ። ሆዷን በቦክስ መቷት አሁን ላይ በማህፀኗ ደም እየፈሰሰባት ነው የምትገኘው ማለት ነው። ወደ ቢሮ ወደ ሰውየው ወደምሰራበት ቦታ ሲመልሳት ስትሞት ወደ ቆሻሻ ውስጥ አድርገህ ጣላት ብሎ ነው የመለሳት ማለት ነው። እና ከዛሬ ነገ የሆነ ምን እንደመሆን አላቅም፣ ከማህፀኔ ደም እየፈሰሰ ነው፣ ሰውየው በቦክስ ነው የመታኝ። የመታት እንግዲህ አረቡ ሳይሆን ቢሮ ነው ማለት ነው። ደላላዋ ነው የመታት እሷን። እና አሁን ላይ በጣም በከባድ ህመም ውስጥ ትገኛለች። እሱም ለሰውየው መልሶ ሲሰጣት በቆሻሻ ውስጥ አድርገህ ጣላት ብሎ ነው የሰጣት ማለት ነው። ልጅቱን አሳልፎ የሰጣት። እና ሳልሞት ድረሱልኝ ወገኖቼ፣ ሰው የለኝም፣ ወገን የለኝም፣ እናንተ ወገኖቼ ናችሁ። እባካችሁ ሁላችሁም አትለፉኝ፣ ድምፅ ሁኑኝ፣ ለሚመለከተው አካል ይድረስ የልጅ ትገኛለች። እባካችሁ እናንተ ይህን ቪዲዮ like፣ share እያደረጋችሁ ሁላችንም ልንተባበራት ይገባል። በየቦታው እንደዚህ አይነት ቪዲዮ ስታዩ like አድርጋችሁ share አድርጋችሁ ጥሩ ሀሳብ አስተያየት እንኳን ከሰጣችሁ አይታወቅም የት እንደሚደርስ። ሁላችንም ከተባበርን የማይቻል ነገር የለም። እንግዲህ ቀደም ብዬ ነግሬያችኋለሁ። ሳውዲ አረቢያ ላይ ያ ወንድማችን እንደዚያ ሲደበደብ ሁሉም ኢትዮጵያዊ ስለተረባረበ በሳውዲ ያለው የኢትዮጵያ ኤምባሲ ተቀብሎት እንግዲህ ሰውየው ላይም ክስ ተመስርቶ ሳይውል ሳያድር በቁጥጥር ስር ማዋሉን የሳውዲ አረቢያ እንግዲህ ትልቅ ሚዲያ የተባለው ሚዲያ ዘግቦት አይተናል ማለት ነው። ስለዚህ አሁንም ቢሆን ፍትህ ለዚች ልጅ እንድታገኝ ሁላችንም በቻልነው ቲክቶክ ላይም የሷን ቪዲዮ ስናይ like፣ repost፣ copy link እያደረግን በቃ እንደዚህ ልንተባበር ይገባል። እርስ በራሳችን እሰው ሀገር ስንሰደድ ዘመድ የለንም፣ ወገን የለንም፣ አክስት አጎት የለንም፣ የምንሄድበት የለንም። አንድ ሰው ተጨቆንን እኛ እርስ በርሳችን ልንደማመጥ ይገባልና እባካችሁ ሁላችሁም like አድርጉ፣ share አድርጉ። ለዚች ለእህታችን እኛ ብቻ ነን ያለናት ማለት ነው። አንድ ሰው የሆነ ነገር ሲሆን በስደት ላይ እርስ በራሳችን ካልተባበርን ማንም ሰው ሊደርስልን አይችልም እና ይህንን ቪዲዮ ስታዩ ሁላችሁም እንደዚህ አይነት ቪዲዮ ስናይ like በማድረግ share በማድረግ ለሚመለከተው አካል በማድረስ እርስ በራሳችን ልንተባበር ይገባል። አሁን እህታችን እንደዚህ ደም እየፈሰሳት ከሞተች በቆሻሻ ቦታ አድርገህ ጣላት ነው ብሎ ነው ለአሰሪዋ የሰጠው ማለት ነው። አሁን ያለችው ስራ ቦታ ነው ያለችው። እንደዚህ እየሆነችም ራሱ ሐኪም ቤት ምናምን አልወሰዳትም። ከደበደባት በኋላ ምኗ እንደተጎዳ የሚታወቅ ነገር የለም። እሷም እንግዲህ ምን እንደመሆን አላቅም፣ ከሞትኩም ግን ቢሮ ያለውን ሰውዬ ጠይቁልኝ፣ ደላላይን ጠይቁልኝ ነው ያለችው ማለት ነው። እና ሁላችሁም ባካችሁም በህይወት ካለች እንድንደርስላት ይህንን ቪዲዮ ይህን መሰል ቪዲዮ ስታዩ ዝም ብላችሁ አትለፉ ነው የምላችሁ ቤተሰቦች። ለእህታችን መልካምን ነገር እመኝላታለሁ። እግዚአብሔር አምላክ ይድረስላት መድኃኔዓለም። ሌላ ምን ይባላል? በእውነት ሰው ያልፍልኛል፣ ቀን ይወጣልኛል ብሎ ተሰዶ ስንትና ስንት መከራን አይቶ መጨረሻ እንደዚህ ሲሆን እንዴት ያሳዝናል። እርግጥ ነው ደላሎች በየቦታው በጣም ጨካኝ ናቸው። በጣም ብራቸውን ከወሰዱ በኋላ ለድሃ ምንም ርህራሄ የላቸውም። የመጣሽው ለስራ ነው፣ ከሰራሽ ስሪ፣ አይመለከተኝም ስላንቺ ነው አብዛኞቹ ማለት ነው። ስንቱ ነው በደላላ ተደብድቦ በሽተኛ የሆነ? ስንቱ ነው ፈጣሪ ቤት ይቁጠረው። ስንቱ ነው የሆነ ነገር ድረሱልኝ ሲባሉ አይደርሱም። ልጆች የሆነ ነገር ሲሆኑ ብዙ ምክንያት እየተደረደረ እንደ ተራ ነገር የሰው ልጅ በየቦታው ይሞታል እና አሁንም እባካችሁ እባካችሁ እንደዚህ አይነት ቪዲዮዎችን ስናይ በጭራሽ ዝም ማለት የለብንም። እርስ በራሳችን ልንተባበር ይገባል። Like share እየተደራረግን። ይህች እህታችን እንግዲህ ኮንትራቷን ጨርሳ ልትሄድ ስትል ከ2 ዓመት በኋላ ነው የሁሉ ነገር የተፈጠረባት። ለምን ሰዎቹ እንድትሄድ አይፈልጉም? እሷ ደግሞ መሄድ ትፈልጋለች። ለምን ከዚህ ቤት ከሀገሯ ከኢትዮጵያ ስትመጣ ገና ጡቷን ያማት እንደነበረ ነው እዚያ ኢትዮጵያ ውስጥ ማለት ነው። ኦፕራሲዮን ተደርጋ ምናምን የመጣችው። ልክ እዚህ 2 ዓመት እንግዲህ ስትሰራ ስራውን በጣም ይከብዳል። በጣም ብዙ መጨናነቅ ምናምን አለ። የሁሉ ነገር ሲሆንባት እንግዲህ ኮንትራቷን ጨርሳ እሄዳለሁ ስትል ለሴትዮዋ ስትነግራት ያው ሴትዮዋ ሁሉም ነገር ያለው የአንቺ እቃማሽም ሁሉም ነገር ቢሮ ነው ያለው፣ እንወስድሻለን፣ ትሄጃለሽ ትላታለች። ቢሮ ከሄደች በኋላ የቢሮ ሰውዬ እንግዲህ አንቺ የመጣሽው እኮ ለስራ ነው፣ በ2 ዓመትሽ ለምንድን ነው የምትመለሽው በሚል ነው ሰበብ እንግዲህ ድብድቡ ማለት ነው። እንደዚህ በማህፀኗ ደም እስከሚፈሳ ድረስ በእርግጫም በጡጫም እንግዲህ አንድ ጎረምሳ አንድ ወጣት ልጅ አስቡት። ደግሞ ሴት ስትሆኑ መምቻ መምቻ ቦታ ቦታ አለው። ሰው ሆዱ ላይ ይመታል። ግን በቃ የግብር ይውጣው ስራ ምን ቸገራቸው? ብራቸውን ተቀብለዋል። ሁሉም ነገር እንትን ያለ ነው። ስለዚህ ምንም እኔ ምን እንደምል አላቅም። ስለዚህ ሁላችሁም ብቻ ይህን ቪዲዮ like፣ share እያደረጋችሁ ለሚመለከተው አካል ይድረስ። እንደዚሁም እንደዚህ አይነት ቪዲዮ በቲክቶክም በተለያየ ቦታ ስታዩ እባካችሁ አትለፉ። እርስ በራሳችን ልንደጋገፍ ይገባል ነው የምላችሁ ማለት ነው ቤተሰቦቼ። ሌላው በዚሁ አጋጣሚ መናገር የምፈልገው ነገር ምንድን ነው፣ እባካችሁን ስራ ስትሰሩ ስራ አታብዙ። በእውነት ደግሞ እንዳልመላለስ እያላችሁ ቢላ ቤት ምናምን የምትሰሩ፣ በተለይ የሆኑ ብዙ ዕቃ ይዛችሁ ወደ ላይ ወደ ታች የምትሰሩ ሰዎች ብትመላለሱ ይሻላል ማለት ነው። ራሳችሁን ከጎዳችሁ ጎዳችሁ ነው። ማንም የሚያዝንላችሁ የለም። የራሳችን ሰዎች እንደዚህ ከከፉ ለማንን ነው ከማን ነው ርህራሄን የምንጠብቀው? ከማን መጠበቅ የለብንም። ስለዚህ ለጤናችሁ አስቡ። ጥሩ ጥሩ ነገር ብሉ። ሰላጣ፣ አትክልት ነገሮች ላይ ብሉ። ብዙ ጊዜ እኛ ቶሎ የሚያጠግበንን ነገር በልተን የሚጠቅመውን ነገር አንበላም። ለራሳችን ቦታ ምንም ነገር የለንም። ቶሎ ስራው እንዲያልቅ ስራው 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 ነው። ጧት ኔስካፌ ከዚያ እንደዚያ እንደዚያ ነው እንጂ ለምግብ ትኩረት የለንም። ግን ለምግብ ለሰው ልጅ በጣም ያስፈልገዋል። ሰው መኪና በንዚን ምናምን ካልተጨመረበት እንደማይሰራ ሁሉ እኛም ደግሞ ምግብ ያስፈልገናል። ቪታሚን ያላቸው ነገሮች እንደው ጊዜ ሰጥታችሁ ትኩረት ሰጥታችሁ ብትበሉ መክራችኋለሁ ማለት ነው። እንደዚህ ከመቀደማችሁ በፊት ለራሳችሁ ጊዜ ስጡ። ስራው መቼም አያልቅም። ስለዚህ ቁጭ በሉ፣ የተወሰነ ጊዜ 30 ደቂቃ ማረፍ በሉ። ያለ እረፍት 24 ሰዓት ብሰሩም ምንም ምስጋና የለም ማለት ነው። 10 ዓመት 20 ዓመት ብሰሩ ያው ነው፣ ብራቸው ነው ብራቸው ነው እነሱ የሚያስቡትና ለራሳችሁ ትኩረት ስጡ ከመቀደማችሁ በፊት እላችኋለሁ። ሌላው ነገር እንግዲህ ይህ በምስሉ ላይ የምታዩት ወንድማችን በጣም በሚያሳዝን ሁኔታ በዚህ በለጋ እድሜው በጨካኞች ህይወቱን ተነጥቋል። በጣም ያሳዝናል ያለንበት ሁኔታ በሀገር ውስጥም በሀገር ውጭም የእኛ ሰዎች በጣም ከፍተዋል። ለምን እንደሆነ አላውቅም። ይህ ልጅ እንግዲህ ደብረ ብርሃን ውስጥ ነው ማለት ነው። የባጃጅ ሹፌር ነው። ባጃጅ እየነዳ እንግዲህ ወደ ገጠር ወደ ጠባሴ ውሰደን በማለት ይህን ልጅ ባጃጅ ውስጥ ተሳፍረው ሶስት ሰዎች ናቸው ኮንትራት ይዘው ጠባሴ ከደረሱ በኋላ ልጁን አግተው በርካታ ገንዘብ ከጠየቁ በኋላ ልጁንም እዚያው ገድለውት መኪናዋን ማለትም ባጃጇን ይዘው መሰወራቸው ተሰምቷል። ልጁ እንግዲህ እዚያው ጠባሴ አስከሬኑ ተገኝቷል ማለት ነው። እነሱ ግን ባጃጇን ይዘው ሄደዋል ሌቦቹ ማለትም ሶስቱ ነፍሰ ገዳዮች ማለት ነው። ያልተያዙም እስካሁን ድረስ ራሱ በጣም ያሳዝናል በእውነት ለ300 ሺህ ለ200 ሺህ ብር ይህንን የመሰለ የሚያሳሳ ወጣት ልጅ በአጭር አስቀርተውታል። ፈጣሪ ነፍሱን ይማረው፣ ለቤተሰቦቹ መጽናናትን ይስጣቸው። እባካችሁን ጥንቃቄ አድርጉ። በዚህ ዘመን ሁሉም ሰው ተጨካክኗል። በእውነት ምን ሰው እጅና እግሩን አጣጥፎ ቁጭ ብሎ ቤት አይውል። እንግዲህ ስራ ካልሰራ በጣም ከባድ ነው። እንዴት እንደሚደረግ እኔ አላቅም። በእውነት ሕግ የሌለበት ሀገር ስለሆነ ሰውም ሌባውም በዚያውም ልክ ተሰራጭቷል። ምን እንደሚሻል አላቅም። ሁላችሁም በየሃይማኖታችሁ ባካችሁን ጸሎት አድርጉ፣ ዱአ አድርጉላችኋለሁ ቤተሰቦቼ። በሌላ ቪዲዮ እስከምንገናኝ ድረስ ሰላማችሁ ይብዛልኝ። ቻው።